ከባዱ ፍጥጫ ደርቷል። ድርድሩ ወዴት እየሄደ ነው? የህወሓት አካሄድ መጨረሻው ምን ሊሆን? ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባ ላይ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። በኢትዮጵያ መንግስትና በአሸባሪ ህወሓት መካከል እየተደረገ ያለው ቅድመ ንግግር በደቡብ አፍሪካ መካሄዱ አሁንም እንደቀጠለ ነው። እስከ መቼው ድረስ ይቀጥላል የተባለው ድርድርም የተለያዩ ሁነቶች እየተስተናገዱበት እንደቀጠለም ይገኛል። ውድ የሀሳብ ሜዳ ታዳሚዎቻችን እንግዲህ ከዚሁ ጉዳይ ጋር በተያያዘም አጫጭር መረጃዎችን ወደ እናንተ ለማድረስ ያክል እንግዲህ አሸባሪው ህወሓት በድርድሩ ላይ ቅድሚያ ሰጥቶ እየተደራደረባቸው የሚገኙ ነጥቦች አሁን መውጣት ጀምረዋል። እንግዲህ የሽብር ቡድኑ አሁን በወጡ መረጃዎች አማካኝነት በድርድሩ ላይ ቅድሚያ ሰጥቶ እየተደራደረ የሚገኝበት ነጥብ በአስቸኳይ ተኩስ ይቁምልን የሚል ጥያቄ እንደሆነ ነው። የኢትዮጵያ መንግስትን በበኩሉ በየትኛውም የሀገሪቱ ክፍል የተኩስ ድምፅ እንዲሰማ እንደማይፈልግ ገልጾ ትግራይ የኢትዮጵያ ዋነኛ ክፍል እንደመሆኗ በትግራይም አይደለም ጦርነት የተኩስ ድምፅ እንኳን እንዲሰማ እንደማይፈልግ መግለጹ ነው የተሰማው። ለዚህ ደግሞ ከመንግስት ጸጥታ መዋቅር ውጭ በህገ ወጥነት የታጠቁ ሁሉም ኃይሎች ትጥቅ ሊፈቱ ይገባል ሲል የኢትዮጵያ መንግስት ጥያቄ ማቅረቡ ነው የተሰማው። እንግዲህ በትግራይ ክልል ጥቅምት 24 በኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ ጥቃት መከፈቱን ልትገነዘቡም ይገባል፣ የሀገር ክህደትም ተፈጽሟል ሲል ነው የኢትዮጵያ መንግስት በቅድመ ንግግር ጠረጴዛው ላይ ሀሳቡን እያሰማ የሚገኘው። የኢትዮጵያ መንግስት እንግዲህ ህወሓትና ምዕራባውያን እንደምትሉት ግጭቱ በአስቸኳይ እንዲቆም ከተፈለገ የህወሓት ተዋጊዎች ትጥቃቸውን ያለምንም ቅድመ ሁኔታ ይፍቱ የሚል ቁርጥ ያለ ውሳኔን ማንጸባረቁም ነው የተሰማው። ከዚህ ቀደም ተኩስ አቁመን የእርዳታ እህል በገፍ ያስገባን ቢሆንም ትህነግ ነዳጅና ምግቡን የተጠቀምበት ታጣቂ ለመመልመልና በኢትዮጵያ ላይ ሌላ ዙር ጥቃት ለመክፈት ነው ሲልም የኢትዮጵያ መንግስት በድርድሩ ጠረጴዛ ላይ ሀሳቡን ማንጸባረቁ ነው የተገለጸው። የኢትዮጵያ መከላከያ ሰራዊት በተቆጣጠራቸው ከተሞችም እርዳታ እያስገባ እንደሚገኝ አሁንም በድርድሩ ጠረጴዛ ላይ እየገለጸ ይገኛል። በአንድ ሀገር አንድ የመከላከያ ኃይል ነው መኖር ያለበት። TDF የምትሉት ኃይል ለኢትዮጵያ ሉዓላዊ አንድነት ስጋት በመሆኑ ሊፈርስ ይገባል ሲልም የኢትዮጵያ መንግስት አጽንኦት ሰጥቶ ሀሳቡን መግለጹ ነው እየተሰማ የሚገኘው። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን ከዚህ ጉዳይ ጋር በተያያዘም እንግዲህ አሜሪካውያኖቹ እጃቸውን በረጅሙ ለማስገባት ጥረት እያደረጉ እንደሆነ ነው የተሰማው። በተለይም የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ያፈጠጠ የቅኝ ግዛት እሳቢያቸውን እያንጸባረቁና በነ ማይክ ሀመር አማካኝነት የኢትዮጵያን መንግስት እጅ ለመጠምዘዝ ጥረት እያደረጉ እንደሚገኝም ነው እየተሰማ የሚገኘው። እንግዲህ ይህ የአሜሪካ ውጭ ጉዳይ ሚኒስትር የወቅቱን የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመትን በካናዳ አግኝቶ አወያይቷቸዋል። ከዚህ ቀደም ከሙሳ ፋኪ መሐመት ጋር በተለያየ መልኩ ውይይት ማድረጋቸውን ገልጸው የአሁኑ ግን ለየት ባለ መልኩ በኢትዮጵያ ስላለው ግጭት አፈታት ውይይት ማድረጋቸውንም ነው አንቶኒ ብሊንከን እየገለጹ የሚገኙት። እንግዲህ ይህ ሰው ያፈጠጠ የቅኝ ግዛት ሀሳባቸውን እያንጸባረቁ እንደሆነ የሚያሳዩ የተለያዩ ነጥቦች እየወጡባቸውም ነው የሚገኙት። እንግዲህ እንደምታውቁት ከ3 ቀናት ቀደም ብሎ አንቶኒ ብሊንከን ከኬንያው መሪ ዊሊያም ሩቶ፣ ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከደቡብ አፍሪካው የውጭ ጉዳይ ሚኒስትር ጋር በስልክ ተገናኝተው ውይይት አድርገው ነበር። ነገር ግን እኚህ የቅኝ ግዛት እሳቤን ያነገቡት ህወሓትን ለማዳን ቆርጦ የተነሱት ተጋዳላይ አንቶኒ ብሊንከን ከሁለቱ ባለስልጣናት ጋር ያደረጉትን የስልክ ልውውጥ በትዊተር ገጻቸው ላይ ሲያሰፍሩ ከዶክተር አብይ ጋር ስላደረጉት ውይይት ግን ትንፍሽ ሳይሉ አንዳች ፍንጭን ሳይሰጡ አልፈውታል። በተመሳሳይ ደግሞ ከመሪዎቹ ጋር ስላደረጉት ውይይቶች በማህበራዊ ትስስር ገጻቸው ላይ በማስፈር የሚታወቁት ጠቅላይ ሚኒስትር አብይ አህመድም ከአንቶኒ ብሊንከን ጋር ስለነበረው የስልክ ውይይት ምንም አይነት ፍንጭን አልሰጡም። በሰፈረው ቁና ሰውየውን ጠቅላይ ሚኒስትሩም ሰፍረውታል። እንግዲህ የኢትዮጵያ መንግስት ባለቀ ሰዓት እንዳይጠመዘዝ፣ ባለቀ ሰዓት ሸብረክ እንዳይል የሚሉ የተለያዩ አካላት መረጃዎችን እያወጡ የሚገኙበት ጊዜ ላይ ብንሆንም ግን የኢትዮጵያ መንግስት በትላንትናው ዕለት ጭርሱኑ አቋሙ መረር ማለቱን የሚያሳይ መግለጫም አውጥቷል። በትላንትናው ዕለት ባወጣው መግለጫ ላይም የሐሰት ውንጀላ ከሚያቀርቡ ሀገሮችና ተቋማት ጋር ያለውን ግንኙነት መልሶ ለማጤን እንደሚገደድም ነው የገለጸው። በመግለጫው ላይ ቁርጥ ያለ አቋሙንም ነው ያንጸባረቀው። የኢትዮጵያ መንግስት በዚህ መግለጫው ላይ አምስት ነጥቦችን ለማንሳት ሞክሯል። የመጀመሪያው የምዕራባውያንን ኃላፊነት የጎደላቸው አካላት ለአደገኛ የፖለቲካ አጀንዳቸው ሲሉ የሚነዙትን ስም ማጥፋትና መሰረተ ቢስ ውንጀላዎችን ኢትዮጵያ ታወግዛለች። እነዚህ አካላት የህወሓትን ጊዜ ያለፈበት ፕሮፓጋንዳ እንደ በቀቀን መድገማቸው አሳፋሪ ነው የሚለውን አጽንኦት ሰጥቶ ያሳየበት የመጀመሪያው ነጥብ ነው። በሁለተኛነት ያስቀመጠው ሌላኛው ነጥብ ደግሞ ስም ያላቸው ተቋማትና ወሳኝ ተዋንያን ያለበቂ ግንዛቤ በሐሰት ዘመቻው መሳተፋቸውን ነው። ይህን መሰል ሊወገዝ የሚገባው ውንጀላ ለፖለቲካ ዓላማ መዋሉ ኃላፊነት የጎደለውና አሳፋሪ ነው የሚለውንም ነው አጽንኦት ሰጥቶ እየገለጸ የሚገኘው። አንዳንዶች በእነዚህ የሐሰት ክሶች ኢትዮጵያን ለማንበርከክ ሊጠቀሙባቸው እንደሚፈልጉም ነው የኢትዮጵያ መንግስት የገለጸው። ሶስተኛው ደግሞ በዚህ መግለጫው ላይ የዳሰሰው ሌላኛው ነጥብ ይህን ለመሰለው አደገኛ ስም ማጥፋት ምላሽ ሳይሰጡ ታግሶ ማለፍ የሚቻል ባለመሆኑ በከፋ መልኩ በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸው ውንጀላዎች ከሚያቀርቡ ከአንዳንድ ሀገሮችና ተቋማት ጋር ያለውን ግንኙነት የኢትዮጵያ መንግስት መልሶ ለማጤን መገደዱን ገልጿል። በአራተኛ ደረጃ ላይ ባስቀመጠው በዚህ መግለጫው ላይ ካለው ሌላኛው ነጥብ መሰል የሐሰት ክሶችን አቅርቦ የኢትዮጵያን መንግስት በማስጨነቅ ህወሓት ላይ እየወሰደ ያለውን የመከላከል እርምጃ ለማስቀየስ የሚችሉ መስሏቸው ከሆነ ተሳስተዋል። የተወሰኑት ደግሞ የሚችሉትን ሁሉ በማድረግ ቡድኑን ለማዳን እየተረባረቡ ነው። ይህን የሐሰት ክስ የሚነዙበት ምክንያትም አንዳንድ የምዕራባውያን ባለስልጣናትም ጭምር ኢትዮጵያ ትዕዛዛቸውን አልቀበል ስላለቻቸው መሆኑንም በይፋ መናገር ጀምረዋል ሲል በአራተኛ ደረጃ ላይ አሁን ያለውን የምዕራባውያን ያፈጠጠ እንደ ግንባር ስጋ ጎልቶ የሚታይ የጭካኔ እንዲሁም ደግሞ ዓይን ያወጣ የአምባገነናዊ አካሄድም ገልጾታል የኢትዮጵያ መንግስት። በአምስተኛና በመጨረሻ ነጥብ ደግሞ ያስቀመጠው ይህ ጊዜ ያመጣሽ የሐሰት ክስ መሬት ላይ ያለውን እውነት ጨርሶ አይቀይረውም ሲል ነው በመንግስት ኮሚኒኬሽን አገልግሎት ሚኒስቴር በኩል የኢትዮጵያ መንግስት ያወጣው መግለጫ የሚያንጸባርቀው። እንግዲህ ህወሓትን ለማዳን የሚደረገው ርብርብና ህወሓትን ለማዳን በምዕራባውያኑ በኩል እየተኬደበት ያለው ሩጫና ከፍተኛ የሆነ ጥረት ወደ ለየለት ፍጥጫ እየገባ መሆኑን እንግዲህ የአደባባይ ሚስጥር እየሆነ መጥቷል። በተለይም የሀገር መከላከያ ሰራዊት ወደ መቀሌ የሚያደርገው ግስጋሴ መቀጠሉን ተከትሎ ሀገር አሜሪካ ህወሓትን ለማዳን የመጨረሻ የምትለውን አማራጭ ለመጠቀም እየተገደደች እንዳለ ነው የሚወጡ መረጃዎች የሚያሳዩት። ውድ የሀሳብ ሜዳ ታዳሚዎቻችን እንግዲህ ከሰሞኑ ወደ እናንተ ስናደርሰው በነበረው ዘገባዎቻችን ላይም እንዳስዳሰስናችሁና እንዳስመለከትናችሁ አሜሪካ በእጅጉ ህወሓትን ለማዳን ጥረት እያደረገች ነው የሚገኘው። የህወሓት እጅ ላይ ለመደራደሪያ የሚሆን ነጥብ ስታጣና ህወሓትን የምታተርፍበት አጀንዳ ከእጇ ላይ በኖ ሲጠፋባት ይህን ቡድን በማስፈራራትና የኢትዮጵያን መንግስት እጅ በመጠምዘዝ ለመጣል እየሞከረች እንዳለች ነው መረጃዎች የሚያሳዩት። ነገር ግን በርካቶች የኢትዮጵያ መንግስት አሁን በቃው፣ አሁን ሊጠመለል ነው የሚል ሀሳብን እያንጸባረቁ በሚገኙበት ጊዜ ላይ አስቀድሜ ወደ እናንተ ያደረስኩትን አምስት ነጥቦች ያሉትን መረር ያለ መግለጫን አውጥቷል። እንግዲህ የኢትዮጵያ መንግስት ይህን መግለጫ ማውጣቱ ለምዕራባውያኑ ትልቅ መልእክትና አሁን ያለውን እየሄዱበት ያለውን መንገድም ልክ እንዳልሆነ የሚያሳያቸው፣ ውጤት እንደማያመጣላቸው የሚያስገነዝባቸው እንደሆነ ነው የሚያሳየው። እንግዲህ ከቀደም ካለው ጊዜ ጀምሮ በዚህ ጦርነት ላይ የተለያዩ የእጅ ጥምዘዛዎች ሲሞከሩ ከሳተላይት የመረጃ ድጋፍ አንስቶ የህወሓትን ጀነራሎች እየመሩ አዲስ አበባ ለማምጣት እስከተደረገው ጥረት ድረስ በርካታ ጫናዎች ሲደረጉና በርካታ ጥረቶች ሲደረጉ መቆየታቸው የሚዘነጋ አይደለም። ይህ በእንዲህ እንዳለ ግን የኢትዮጵያ መንግስት ደግሞ ከዚህ ትይዩ የተለያዩ የመፍትሄ አቅጣጫዎችን በማስቀመጥና ለኢትዮጵያ ጥቅም ቅድሚያ በመስጠት ሸብረክ ባለማለት መቀጠሉ የሚታወቅ ነው። እንግዲህ እስከ ነገ እሁድ ይቀጥላል የተባለው ድርድር መጨረሻ ምን ይሆን? ከባዱ ፍጥጫና ማብቂያውስ ምን ጋር ይሆናል? አሜሪካውያን ዲፕሎማቶችና አሜሪካን ባለስልጣናትስ የያዙት የቁልቁለት መንገድና የያዙት የቁልቁለት ጉዞ መጨረሻ ምን ይሆናል የሚለው ሌላኛው ተጠባቂ ጉዳይ ነው። ውድ የሜዳችን ታዳሚዎች እየተከታተልን ወደ እናንተ የምናደርስም ይሆናል። እንደ አውሮፓውያኑ አቆጣጠር መስከረም 11 ቀን 2001 ላይ በአሜሪካ መንትያ ህንፃ ላይ የደረሰውን የሽብር ጥቃት ተከትሎ ሽብርተኝነት ትልቁ የዓለም ደዌ መሆኑ ታውቆ ዘመቻ እንደተከፈተበት ይታወቃል። በዚህም እንደ አልቃይዳ፣ አይሲስ፣ አልሸባብ፣ ቦኮ ሃራም የመሳሰሉ ቡድኖች በሽብርተኝነት መዝገብ ውስጥ ሰፍረው እርምጃ ተወስዶባቸዋል፣ እየተወሰደም ይገኛል። ያልተደረሰባቸው እንኳን ሲኖሩ የገሌን የሽብር ቡድን መሪ እገሌ የሚባለውን ግለሰብ ያለበትን ለጠቆመ ወይንም ላገኘ ይህን ያህል ሚሊዮን ዶላር እንከፍላለን የሚል አዋጅ እስከ ማስነገር የደረሰ ክትትል ሲፈጸም ቆይቷል። በዚህ መልኩ አሜሪካ በሽብርተኝነት መዝገብ ውስጥ ካሰፈረቻቸው ቡድኖች መካከል አሸባሪው ትህነግም ይገኝበታል። አሸባሪውን ትህነግ አሸባሪ ብለው ይመዝግቡት እንጂ እንደ ሌሎቹ የሽብር ቡድኖች ግን ሲያወግዙት አሊያም ለሚፈጽማቸው የሽብር ተግባራት ተጠያቂ አድርገው እርምጃ ሲወስዱ አልታየም። ሌላው ቀርቶ ላለፉት 2 ዓመታት በኢትዮጵያ የሕዝብ ተወካዮች ምክር ቤት አሸባሪ ተብሎ ከተፈረጀ በኋላ እንኳን አሸባሪ ብለው ለመጥራት አልደፈሩም። ሀገርን እያተራመሰ ከፍ ያለ ሰብአዊና ቁሳዊ ውድመትን እየፈጸመ ዓለም አቀፍ ሕጎችን ጥሶ የጦር ወንጀል እየፈጸመ እያዩና እየሰሙም ጭምር ጉዳዩን አይተው እንዳላዩ ሰምተው እንዳልሰሙ ማለፍን መርጠዋል። በተለይ አሸባሪው ትህነግ 27 ዓመታትን በህዝብ ላይ ሲፈጽም የኖረው ግፍና በደል ከልክ አልፎ ህዝቡ ገፍቶ ከስልጣን ካስወገደው ማግስት ቡድኑ የትግራይን ህዝብ እንደ መከላከያ ደጀን ተጠቅሞ ራሱን በትግራይ ክልል ከሸሸገ በኋላ በሀገርና ህዝብ ላይ ከፍ ያለ ግፍና ክህደትን ሲፈጽም ቆይቷል። ለሽብር ተግባሩ ያግዙኛል ያላቸውን እኩይ ተግባራትም እውን ለማድረግ በሀገር መከላከያ ሰራዊት ላይ በውድቀተ ሌሊት ጥቃት ፈጽሞ የሀገር ጠልነቱን የህዝብ ጠላትነቱን በተግባር ገልጿል። ለዚህ እኩይ ተግባሩ ደግሞ በውስጥም በውጭም ካሉ ታሪካዊ የኢትዮጵያ ጠላቶች ጋር ህብረትን ፈጥሯል። የፌዴራሉ መንግስት ታሪካዊ በተባለለት ምርጫ የህዝብን ይሁንታ አግኝቶ ስለ ሰላም፣ ስለ ልማት፣ ስለ ሁለንተናዊ ብልጽግና እውን መሆን የሚሰራውን ስራ ለማደናቀፍ ሲልም አሸባሪው ትህነግ ከነዚህ ጠላቶች ጋር አብሮ ሰርቷል። በተለይም ኢትዮጵያ የውስጥ አንድነቷን አስጠብቃ በሁሉም መስክ ከፍ ያለ ብልጽግናዋን ለማረጋገጥ ከጎረቤት ሀገራት ጋር ያላትን ግንኙነት ከፍ ወዳለ ምዕራፍ ለማሸጋገር ሁሉን አቀፍ ትብብር በመፍጠር ጠንካራና የተረጋጋ ቀጠናን የመፍጠር ውጥኗን ወደ ተግባር እየቀየረች ባለችበት በዚህ ወቅት አሸባሪው ትህነግ ሀገርን የማተራመስና የመበተን የሽብር በትሩን ከነግብረ አበሮቹ ያለ እረፍት እየፈጸመ ይገኛል። ይህ የአሸባሪው ትህነግ የሽብር ተግባር እንደ አልቃይዳ፣ አይኤስአይኤስ፣ አልሸባብ፣ ቦኮ ሃራም የመሳሰሉትን የሽብር ቡድኖች ፈጸሙ ከሚባለው ተግባር ይብስ እንደሆነ እንጂ የሚስተካከል እንኳ አይደለም። ምክንያቱም አሸባሪው ትህነግ ሰዎችን፣ እንስሳትን፣ ሌሎች ቁሳዊ ሀብቶችን እንዲሁም እጽዋትን ሳይቀር የማጥፋትና የማውደም ተግባር ላይ የተሰማራ ኢትዮጵያን እንደ ሀገር፣ ኢትዮጵያውያንን እንደ ሕዝብ ህልውና የመንሳት የሽብር ስራን ሲፈጽም የቆየና እየፈጸመም ያለ ቡድን ነው። ኢትዮጵያና ኢትዮጵያውያንም ይህንን እንዲጠፋ የተፈረደበት ህልውናቸውን ለማስቀጠል ሲሉ በድምፃቸው ይሁንታ በሰጡት መንግስት መሪነት ከፍ ያለ ዋጋን እየከፈሉ ከመሆኑም በላይ ዓለም አቀፉ ማህበረሰብ በተለይም የሽብር ተግባርን እንዋጋለን ለሚሉ የምዕራቡ ዓለም ሰዎች የሽብር ቡድንን እኩይ ተግባር እንዲያወግዙና ተገቢውን እርምጃም እንዲወስዱ ሳይታክቱ እየጠየቁ ይገኛል። ሆኖም በነ አልቃይዳ፣ አይኤስአይኤስ፣ አልሸባብ፣ ቦኮ ሃራም የመሳሰሉት የሽብር ቡድኖች በተነሱባቸው አካባቢዎች ያለምንም ጠያቂ ለማውገዝና እርምጃ ለመውሰድ ሲሰሩ የነበሩ ሀገራት የኢትዮጵያውያንን ጥያቄ ለማድመጥና መልስ ለመስጠት ግን አቅምም አቋምም አጥተው ተስተውለዋል። ታዲያ ይህ አቅምና አቋም ማጣት ከምን የመነጨ ነው ብሎ መጠየቁና ምክንያቱን መግለጹ ተገቢ እንደመሆኑ እውነቱን ለፈለገ ሁሉ የእነዚህ ሀገራት ሽብርተኛን የመዋጋት ፍላጎትና ተግባር የሚመሰረተው ሽብርተኛን ለመዋጋት ካላቸው አቋምና አቅም ሳይሆን በሽብርተኛው አማካኝነት ሊያጡ አሊያም ሊያገኙ ከሚችሉት ጥቅም አንጻር የሚገለጽ መሆኑን ለመረዳት አይዳግተውም። ትናንት በነ አልቃይዳ፣ አይኤስአይኤስ፣ አልሸባብ፣ ቦኮ ሃራም የመሳሰሉ የሽብር ቡድኖች ላይ የውግዘት ናዳ ሲያወርዱ የቅጣት በትርን ሲያደራርቡ የኖሩት ሽብርተኛን ተዋጊ ነን ባይ ሀገሮች ታዲያ በኢትዮጵያ ውስጥ የሰይጣን ተግባርን የሚያስንቅ የሽብር ተግባር ሲፈጽም ከማውገዝና ተጠያቂ ከማድረግ ይልቅ ቡድኑን በተለያዩ ድጋፎችና ማባበሎች ሀገር የማፍረስ የሽብር ተግባሩን እንዲፈጽም ሲያጀግኑ ታይተዋል። ዛሬም በሞት አፋፍ ላይ ሆነ ሳለ እንኳን በሰላም ድርድሩ ሰበብ ህልውናውን እንዲያቆይ የሚያስችለውን ሁሉን አቀፍ ድጋፍ ሲያደርጉ ኢትዮጵያ ላይ ጫናና ማስፈራሪያን በማድረስ በቡድኑ ላይ ያላትን የበላይነት እንዲቀለበስ ሲሞክሩም ይታያሉ። ይህን ለተመለከተ ታዲያ የሽብር ተግባርንም ሆነ አሸባሪን የሚሸከም ትከሻ እንደሌላቸው የሚናገሩና እንደዚህ አይነቱን ኃይል ለማጥፋት የሚዋዥቅ አቋም የለንም የሚሉት ሀገራት ጉዳዩ የአሸባሪው ትህነግ ሲሆን ተግባሩ በኢትዮጵያ ምድር ሲፈጸም ለምን አቋማቸው ዋዠቀ? ለምንስ አቅማቸው ዛለ? ብሎ መጠየቁ አቋምና አቅማቸው የተፈተነውም የተግባር ጉዟቸው ከጥቅማቸው አንጻር እየተመዘነ የሚከወን መሆኑን በግልጽ ያመላከተ ነው። ጽሑፉ የአዲስ ዘመን ጋዜጣ ነው። ውድ የሀሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።